እንዲያመልጠኝ ማልፈልግ የነበረ ነው።
የቤት ማጀቱን እሳቸው ቢነግሩን ይሻላል።
የራሱን የሚዲያ ቀለም ይዞ የመጣ ሚዲያ ነው።
የህዝቡ ሚዲያ ሆኗል። ህዝቡ የሚናገርበት።
እነ ሙሉቀን የሚመሩት የነበረ የከተሞች መድረክ።
በተናገርን መታሰር አለብን ወይ?
ሰኞ ተሽሞ ማክሰኞ የሚከብር አመራር አንፈልግም።
በነገራችን ላይ ብዙ መመረቂያ ጽሁፎች ላይ ጥናት ተሰርቶበታል። የከተሞች መድረክ
በ30 ዓመት ጊዜ ውስጥ ያሳየው እድገት በጣም እጅግ ከፍተኛ የሚባል ነው።
አዲስ የተሰራው ስቱዲዮ ራሱ ማለት የውጭ ስቱዲዮዎችን ነው የሚመስለው።
ትልቅ ሚዲያዎች ጋር compete የሚያደርግ ነው።
የአሚኮ እድገት ፈጣን ነው።
ከ10 በላይ ቋንቋዎችን ተጠቅሞ ስርጭት የሚያሰራጭ።
ሰላም ኢትዮጵያውያን።
AI ን ተጠቅመን ዜና ማስነበብ ጀምረናል።
የህዝብ ግንኙነትና ኮሚኒኬሽን ያቋቋመ የመጀመሪያው በኢትዮጵያ ፈርቀዳጅ ሚዲያ ነው።
ተጽዕኖ ፈጣሪነቱ እያደገ የመጣ ነው።
እድገቱ ሊነጻጸርም ሊወዳደር የሚችል ነገር አይደለም።
እድገቱም ዝም ብሎ በአንዴ የመጣ ሳይሆን
ማስታወቂያ ቢሮ ተብሎ ነው የተጀመረው። በአንዲት ጓዳ በአንድ ሰው
በተራ ነበር የምንቀመጠው። ወንበር ራሱ
ድንጋይ ላይ ውጭ ላይ ስብሰባ ውጭ ላይ ነው።
በኢትዮጵያ የክልሎች ታሪክ የመጀመሪያ ልሳን ነች።
የሚፈራም ጋዜጣ ነበር በኩር።
የብዙሃን መገናኛ አውታሮች ሳይቀሩ
በኩር ምን ይዞ ወጣ ነው የሚባለው።
አሚኮ ባለሙያዎችን ከሚያፈሩ ተቋማት አንዱ ነው።
አብዛኛው ጋዜጠኛ እጁን የሚፈታበት፣
የጋዜጠኝነትን ሀሁ የተማርንበት፣
ልቅም አድርገው መጻፍ የሚችሉ አንደበተ ርቱዖች።
ከቅኔ ቤት ቀጥሎ የተማርኩት በኩር ጋዜጣ ላይ ነው።
ከፍተኛ ትምህርት ተቋም ወይም ዩኒቨርሲቲ ልትለው ትችላለህ።
የትኛውም ሚዲያ ሄደው ተመራጭ ሲሆኑ አይተናል። መጻፍ ይችላሉ፣ መቅረጽ ይችላሉ፣ ማቀናበር ይችላሉ።
አማራ ሚዲያ ኮርፖሬሽን ያልዳሰሰው ቦታ የለም።
6 ሰዓት የእግር መንገድ ይሄድ ነው።
የተለየ ነገር ለመዘገብ ከሆነ ሰው ይሄዳል። ለምን 2 ቀን አይፈጅም?
ከኢላማ ድነናል ሁለቴ።
ጋዜጠኝነት ፈተናም ጭምር ነው።
ለሰዎች መስዋዕትነት የምትከፍልበት ሙያ ነው ብዬ ነው የማስበው።
ያንን ፈተና አልፈው እዚህ ማድረሳቸው በጣም ምስጋና የሚገባቸው ናቸው።
ማዘጋጅተውም የማሰራጫ ችግር ነበር።
ለኢትዮጵያ ሬዲዮ በመስጠት ነበረ የሚተላለፍ፣ የኛ ሬዲዮ አልነበረ።
አንዲት ካሴት ተንከራታ ተንከራታ ነው ኢትዮጵያ ቴሌቪዥን የምትደርሰው።
ግንቦት 16 1989 የአማራ ሬዲዮ ስርጭት ጀምሯል።
የመጀመሪያውን ስርጭት ስቱዲዮ ከመሩት ሰዎች መካከል አንዱ ነው የነበርኩት።
ይህ የአማራ ብሔራዊ ክልል ድምፅ ነው።
የአማራ ቴሌቪዥንም ሚያዝያ 19 1992 ስርጭት ጀምሯል።
ሶስት ነገር በ30 ደቂቃ እናስተላልፍ ነበር። ተወዳጅ ነበር ያ ፕሮግራም እውነት ለመናገር።
ኤፍኤም ባህር ዳር 96.9።
ኤፍኤም ባህር ዳር 1994 ስርጭት ጀምሯል።
የመጀመሪያዋ ከፋችም እኔ ነበርኩ።
እነዚህ የበኩር ልጆች ናቸው።